يا باغي العلم أقبلي፣ አንቺ ዕውቀት ፈላጊ እህቴ ሆይ አድምጪኝ። ክፍል 4። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁ? አልሐምዱሊላህ። ኢንሻአላህ በዛሬው ልዩ የዒልም ፕሮግራማችን እየተማማርን ያለነው እንግዲህ ምንድነው? ወሳኢሉ ተሕሲል ልዒልም አሸሪዒ፣ ሸሪዓዊ እውቀቶችን እንዴት እንቅሰም፣ እንዴት እናግኝ? አካሄዳችን በጣም የተበላሸ ሆኗል። የብዙዎቻችን ዒልማችን ስር የሰደደ ሊሆን አልቻለም። አንድ ተራ ተረት ተረትንና አንድ በማህበራዊ ሚዲያዎች ግድግዳ ላይ የተለጠፈን መረጃ በሰከንድ ነው ሳንጨምር ሳንቀንስ በደንብ አድርገን ማውራት የምንችለው። አንድ ሐዲስ ግን መሐፈዝ አልቻልንም። አንድ የቁርአን አንቀጽ ሐፍዘን ትርጉሙን አውቀን ወደ ስራ መተርጎም አልቻልን፣ ማስተማርም አልቻልን። ምንድን ነው ችግሩ? የምን ክፍተት ነው? ተረት ተረቱን፣ ወሬውን፣ ነሽዳውን፣ ዘፈኑን እንደፈለግን ማውራት መበጥረቅ እንችላለን። በሚያሳዝን መልኩ ግን ብዙዎቻችን ቁርአን አልገባኝ አለ፣ ሐዲስ ብቀር አልገባኝ አለ። በጣም እንዲህ አይነት በጣም የሚያሳፍሩ ንግግሮችን ስንናገር ይሰማልና ይሄ ምንድነው? ያው ክፍተቶች እንዳሉ የሚያሳይ ጉዳይ እንደሆነ እንግዲህ ባለፉት ፕሮግራሞቻችን አይተናል። ስለዚህ ሕክምናዎቹን፣ መድኃኒቶቹን፣ መፍትሄዎቹን እያስቀመጥን ያለንበት ፕሮግራም ላይ ነው የምንገናኘው። ባለፉት እንግዲህ ያው በጣም እጅግ አስፈላጊ ከሆኑ መፍትሄዎች ውስጥ የመጀመሪያውን እንግዲህ አይተናል። ወኢነ ሚን አሀሚ ወሳኢል ተሕሲል ልዕልም አልኢኽላሱ ሊላህ ዐዘ ወጀል ብለናል። ኢኽላስ በውስጡ በጣም ጠንካራ በሆነ በተወለወለ ዓላማ ባለው ቁርጠኝነት በተሞላበት በሰባትና በኢስቲቃማ ላይ በተመሰረተ ንያ ላይ የተካበ ኢኽላስ አስፈላጊ ነው ብለን በትናንት ፕሮግራማችን በሰፊው ተምረናል። ዛሬ ደግሞ ኢንሻአላህ ሁለተኛውን መፍትሄ ነው የምናየው። ሁለተኛው መፍትሄያችን ዑለሞች ያስቀመጡት ማለት ነው የዒልም ተማሪዎች የዲን ተማሪዎች ከሚያስፈልጓቸው ታላላቅ መፍትሄዎች ውስጥ ሁለተኛ ደረጃ አድርገው ያስቀመጡት አልዓመሉ ቢልዒልም፣ አልዓመሉ ቢልዒልም፣ በእውቀት መስራት አስፈላጊ ጉዳይ ነው። ብዙዎቻችን ያጣነው የብዙዎቻችን ክፍተት ነው። ይሄ ክፍተት አልዓመሉ ቢልዒልም ማንም በሚያስብል መልኩ ማለት ነው። አሁን ላይ የሚሰራበት የለም። ሁሉም ሩጫ ነው። ሁሉም በቃ አለባብሰው ቢያርሱ በአረም ይመረሱ ይባላል። ታሪክና ምሳሌያችንን ምሳሌያዊ አነጋገራችንን ስናየው ማለት አለባብሰው ቢያርሱ በአረም ይመለሱ ይላል። በቃ ነካ ነካ አድርጎ ያለምንም ጥንቃቄ ለበስ ለበስ አድርጎ የሚያልፍ ገበሬ ተመልሶ ወደው ለሱ ነው። ተመልሶ ልፋቱ በኋላ አረም ማረሙ አረም መንቀሉ እዳውን የሚያሳየው እሱን ነው። የብዙዎቻችንም ዒልም አወሳሰድ ይሄ ነው። ዝም ብሎ በቃ እዛም ልክ የትሪ ላይ ዝንብ ማለት ነው።
የማዕድ ላይ ዝንብ። እዛም እንሰለፋለን፣ የከሌ ተማሪ ነኝ እንላለን፣ እንገባለን፣ የሆነ group እንወጣለን፣ እዛ እንገባለን፣ እንወጣለን። አመቱ ዝም ብሎ ያልፋል። በጣም በሚያሳዝን መልኩ እንዲሁ እንደተንቀዋለን ቁርአንን እንኳን አሳምረን ሳንቀራ ጊዜያችን በከንቱ ያልፋል ማለት ነው። ይሄ ሲሆን ደግሞ ስራም አይኖርም ማለት ነው። መቼም ዒልም ያለው ሰው ነው በስራ የሚተረጉመው። እኛ ግን ስራው እንኳን ሳትደርስ የዒልም አወሳሰዳችን በጣም በጣም የሚያሳዝንና የሚያሳፍር ነው። አላሁ አክበር፣ አላህ ይዘንልን ወላሂ። ፈኢነ ልዓመለ ቢልዕልሚ ሚን አሀሚ ወሳኢሊ ተስቢት ልዕልም። يقول علي بن أبي طالب رضي الله عنه قد هتف العلم بالعمل فإن أجابه وإلا ارتحل ይላሉ ታላቁ ኸሊፋ ዓሊ ብኑ አቢ ጣሊብ። ኸጢቡል በግዳዲ اقتضاء العلم العمل በሚለው ኪታብ ገጽ 40 ላይ ጠቅሰውታል ይህን ንግግራቸውን። እንግዲህ فإن العمل بالعلم من أهم وسائل تثبيت العلم፣ ዒልምን እንዲጸድቅ፣ እንዲለመልም፣ እንዲያድግ፣ እንዲፋፋ፣ ውስጣችን እንዲቀር፣ እንዲያድግ፣ እንዲጎለብት ከሚያደርጉት ነገሮች እጅግ በጣም ትልቁና ዋናው አልዓመሉ ቢልዒልም ነው፣ በእውቀት መስራት። በዛው ዛሬ አንድ አዝካር ተማርን፣ ያንን አዝካር በተግባር መተርጎም ማሳየት አለብን። ዛሬ ስለ አንድ የሱና ጾም ከተማርን ነገ ልንተገብረው ይገባል። በዚህ ሳምንት ልንተገብረው ይገባል። ሰኞ ቀን መጾም በጣም ሙአከድ የሆነ የሱና ጾም ነው ተብለን ዛሬ ኪታቡን ቀራ ነው፣ ሐዲሶችን ተማርን። ይሄን እውቀት በሚቀጥለው ሰኞ ላይ በእውቀት በመተርጎም በስራ በመተርጎም ወደ ተግባር ማሳየት አለብን ማለት ነው። ይሄ ነው። ወደ ትልቁ ነገር አንሂድ፣ ከትንንሿ እንጀምር። ከትንንሾቹ ተግባራቶቻችን እንጀምር። ሰው ማማት ሐራም ነው ከተባለ ይሄን ዒልም እየቀራን ነው፣ እየተማርን ነው። ሰው ማማት ማቆም አለብን። ይሄ ነው እኮ በቃ አልዓመሉ ቢልዒልም ማለት ይሄ ነው። አልዓመሉ ቢልዒልም ማለት ይሄ ነው፣ ተግባር ነው። ሰው አትሚ ተባልሽ ማቆም አለብሽ። ኒቃብ ዋጅብ ነው፣ ኒቃብ ልበሺ ተብለሽ እያስተማርን ነው። ኪታቦቹም እጅሽ ላይ ያሉ ሪሳለቱል ሂጃብ እየተቀራች ነው በየትም የትኛውም መድረሳ ላይ። እኛም ማስተምረናል። የሐያ ንግስቶች የሚል ደርስ አለ። ይሄን የተማረ ሰው፣ ይሄን ያደመጠ ሰው፣ ማድመጥም እኮ ዒልም ነው እህቶቼ ወንድሞች። እስከምንትቀራው እስከምንተሐፍዘው መጠበቅ የለብህም። ከሰማህ ዒልም ለአንተ ያ እውቀትህ ነው በሰዓቱ እስከምንትቀራውና እንትን እስከምትለው ድረስ ከሰማህ ደርሶሃል በቃ እንጂ እኔ ቁርአን አልቀራሁም ገና ኪታብ አልቀራሁም እና ኒቃብ አልለብስም የሚል ብዙ ሰው አለ። አመለካከቱ በጣም የተንሻፈፈ አመለካከት መሆን የለበትም። መተርጎም አለብን በስራ ማለት ነው። እና ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ምንድን ነው የሚሉት? ቀድ ሀተፈ ልዕልሙ ቀድ ሰበተ ልዕልሙ ቢልዐመል አሉ። ዒልም የሚጸድቀው መሰረት የሚኖረው የሚጎለብተው የሚፋፋው ውስጣችን የሚበቅለውና የሚያድገው በስራ ነው። ስራ ስለሌለን እኮ ነው እኛ ብዙዎቻችን ያለን እውቀት በጣም ደካማ የሆነው። ዘንድሮ የምንቀረዋለን አናውቀውም፣ ዘንድሮ የምንቀረዋለን አናውቀውም። በተወሰነ ጊዜ ቀርተነው ወደ ሌላ ኪታብ ስናልፍ ወደ ኋላ የቀራነውን ስንመለስ ይጠፋል። ስራ የለማ። ከሽርክና ከቢድዓ የሚከለክሉ አያሌ የዐቂዳ ኪታቦች እየተማርን ነው። እኛ ግን ዛሬም ቢድዓ ላይ ነን። ለምንድን ነው ከቢድዓው መውጣት ያልቻልነው? አመል የለም፣ አልዐመሉ ቢልዕልም የለም ማለት ነውና ሐቂቃ በጣም በጣም ትልቅ ስራ ይቀርብናል። አለበለዚያ ያው በስራ ነው ዒልም የሚጸድቀው አሉ ዓሊይ ብኑ አቢ ጣሊብ። ወኢላ እርተሐለ፣ አለበለዚያ ጥሎ ይሄዳል አሉ። ይበናል። ስራ ከሌለ፣ አመል ከሌለ፣ ተምረሽ ካላስተማርሽው፣ ቀርተህ ካላቀረኸው በስራ ካልተረጎምከው ይህን ኪታብ፣ ይህን ሐዲስ፣ ይህንን ኩቱበ ሲታ ቀርቻለሁ ብንለው ዋጋ ቢስ ነው የሚሆነው። እና ኢንሻአላህ የዒልም አወሳሰዳችን ላይ በዋነኛነት መስተካከል ያለበት ይሄ ነው። فالعلم صيد شارد፣ ዒልም ብሎ ማለት የሚፈረጥጥ ታዳኝ ማለት ነው። ልክ በእንስሳ ስንመስለው እንስሳቶች እኮ አንዳንድ አሉ በጣም የሚፈረጥጡ የሚበረግጉ፣ እንቅ አድርገን እስር ካላደረግናቸው አገር የሚጨርሱ አሉ፣ ለመያዝም የሚያዳግቱ። ዒልምም ልክ እንደዛ ነው አሉ። والعمل قيد موثق፣ ስራ ለዒልም ምንድን ነው? አስተማማኝ ማሰሪያው ነው። የሆነ ዒልም ከተማርንና በተግባር በስራ ከተረጎምነው አበቃ፣ ያ እውቀት ውስጣችን ይቀራል ማለት ነው። ለምሳሌ የዙህር ሶላት አለ። ከኛ መካከል የዙህር ሶላት እንዴት እንደሚሰገድ የሚጠፋው አለ? እንደው አዲስ ሰለምቴ ምናምን ካልሆነ ህፃናቶች ካልሆኑ የሚጠፋው የለም አይደል? ለምንድን ነው የማይጠፋን? ሁሌም በዚያ ወቅት በዙሁር ወቅት ላይ ያንን አራት ረካዓ ሶላት ሁላችንም ስለምንሰግደው እናውቀዋለን፣ አይጠፋንም። በስራ ስለተረጎም ነው ማለት ነው። ይሄ እኮ ነው፣ ሌላ ነገር የለው። ስለ አስካር ከተማርን ወይም ሌላ ወሳኝ ትምህርት ከተማርን ያንን ወደ ስራ መተግበር ግድ ነው። ወደ ስራ መቀየር ግድ ይለናል ማለት ነው። ይሄ ነው እንግዲህ የሰለፎቻችን። فمن عمل بعلمه حصل العلم وثبت في نفسه وقد فقه الصحابة رضي الله عنهم ذلك عن رسول الله صلى الله عليه وسلم فكانوا لا يتجاوزون 10 آيات من القرآن حتى يتعلموا معناها ويعرفوا معناها ويعملوا بما فيها. قالوا فتعلمنا العلم والعمل جميعا ይላሉ። ይችን እንግዲህ ያው فتعلمنا العلم والعمل جميعا የምንትለውን رواه ابن سعد في الطبقات፣ ኢብኑ ሰዕድ ጠበቃታቸው ላይ፣ እነ ኢብኑ ወዳህ فيما جاء في البدع የሚለው ኪታባቸው ላይ ጠቅሰውታል ንግግራቸውን ማለት ነው። እንግዲህ ሰሓቦች ምን ነበሩ? فكانوا لا يتجاوزون 10 آيات من القرآن حتى يتعلموا معناها፣ መዕናዋን ትርጉሟን እስከሚያውቋት ድረስ 10 አያ ከቀሩ ዛሬ ለምሳሌ ያንን አያልፉም። አበቃ። ያችን አንቀጽ ትርጉሟን በሚገባ እስከሚያውቋት ድረስ ማለት ነው። حتى يتعلموا معناها ትርጉሟን እስከሚማሩ፣ ويعرفوا معناها እስከሚያውቁትም ከተማሩት በኋላ ደግሞ ማወቅ አለባቸው ለራሳቸው። ويعملوا بما فيها በስራም በተግባርም እስከሚተረጉሙ ድረስ አያልፉትም ነበር አሉ። እና ምን ይሉ ነበር ሰሐቦች ሰለፎቻችን ማለት ነው? ፈተዓለምና العلم والعمل جميعا እውቀትንም ስራንም አብረን የተማርነው ይላሉ። እውቀቱንም ስራውንም የሆነ ዒልም ይወስዳሉ፣ አብረው ስራውንም ነበር ማለት ነው። ይሄ ነው እንግዲህ የሰለፎቻችን ደእብ ባህላቸው ይሄ ነበር። እና ኢንሻአላህ ቆም ብሎ ማሰብ ራስን መፈተሽ ግድ ይላል። ማሻአላህ አሁን ላይ አያሌ የዒልም አማራጮች እጆቻችን ላይ አሉ። መሮጥ መገስገስ አይደለም ትልቁ ነገር። ዋናው ቁም ነገር በያዝነው ላይ ጸንቶ መቆየት ነው። ደዋሙ ነው የሚፈለገው፣ ሰባቱ ነው የሚፈለገው። የቀራነውን የተማርነውን በተግባር ማሳየት ነው የሚፈለገው። በአሁን ሰዓት ላይ እኮ ወደ ገጠር ብንመለከት ምንም ዒልም ሳይኖራቸው አላህን በጣም የሚፈሩ ሰዎች አሉ። ምንም በቃ አባቶቻችን እናቶቻችንን ብናይ ለአላህ ያላቸውን ፍራቻ ስናይ የኛ ቀርተናል፣ አንብበናል፣ ተምረናል፣ እያስተማርን ነው የምንል ሰዎች ያለን የአላህ ፍራቻ ያሳፍራል። የምንንቃቸው ሰዎች ለአላህ ያላቸውን ክብር፣ ለዒልም ለዑለማዎች ያላቸውን ክብር ስናይ ማለት ነው። እየተማርን ግን እኛ ተግባር የለም። ይሄ ምንድነው? ይሄ ምንድነው? እነዚያ ወላጆቻችን በስሚ ስሚ የሰሟትን ነው፣ በሰሟት ወደ ተግባር ገብተዋል።
እኛ ግን ብዙ ነገር እየወረደብን፣ ብዙ ነገር እየተማርን፣ በየቀኑ ብዙ መረጃዎች እያየን፣ እያነበብን፣ እየሰማን ተግባር የለም። ይሄ በዋናነት ትናንት መፍትሄውን አስቀምጠነዋል። የኢኽላስ ጉዳይ ነው። ኢኽላስን ማስተካከል፣ ተቅዋን ማስተካከል ግድ ይለናል። እና ኢንሻአላህ አላህ ሱብሓነሁ ወተዓላ በብዙ ቦታዎች ላይ በእውቀት መስራትን በተመለከተ አልዓመሉ ቢልዒልም፣ የምናውቀውን ዒልም ወደ ስራ መተርጎም ትልቅ ደረጃ እንዳለው በቁርአኑ ብዙ ቦታዎች ላይ ተናግሯል። ፈኒዕመ አጅሩል ዓሚሊን ያለበት አንቀጽ አለ። ፈኒዕመ አጅሩል ዓሚሊን፣ የሰሪዎች ክፍያ ምንኛ ያማረ ነው ይለናል። እንደዚሁም በሌላው የቁርአን አንቀጽ አተእሙሩነ الناس ቢልቢሪ ወተንሰውነ አንፉሰኩም ወአንቱም ተትሉነ الኪታብ አፈላ ተዕቂሉን ብሎ እየወቀሰ ነው። ይኸው በእውቀታችሁ የማይሰሩትን ሰዎችን በመልካም ታዛላችሁ፣ ራሳችሁን ግን ትረሳላችሁ፣ ትዘነጋላችሁ። ወተንሰውነ አንፉሰኩም ኪታቡን እያነበባችሁ አለ። ወአንቱም ተትሉነ الኪታብ ይኸው እውቀት እየወሰዳችሁ አፈላ ተዕቂሉን አለ። አላሁ አክበር። አታስተነትኑምን? አታስተነትኑም? እንደው አእምሯችሁ አይሰራምን ይለናል። አላሁ አክበር። እኛ ሰዎችን የዲን ተማሪዎች ነን፣ የኡስታዝ ከሌ ተማሪዎች ነን እያልን እንጎራለን። ይህን ቀርቻለሁ፣ ከኔ በላይ ሰለፊይ ሱኒ የለም እንላለን። በየማህበራዊ ሚዲያው ግን ሰው ጋር ስንፋጭ፣ ስንሰድብ፣ ሰዎችን በመልካም ማዘዝ ሲገባን ያንን እርግፍ አድርገን ረስተን ስንጨማለቅ፣ በሐራም ስንጀናጀን የምንውል ሰዎች አለን። ያን ተግባር ግን እኛ ሌሎችን እንከለክላለን። ይኸው አላህ የሚወቅሰውም ይሄንኑ ነው ማለት ነው። ኢንሻአላህ አላህን መፍራት ተገቢ ነው። እንግዲህ ከዚህ በፊትም ያው ሐዲሱን አስቀምጠናል። በጣም አስፈሪና አደገኛ ሐዲሶችን ከዚህ በፊት አይተናል፣ የሚያስጨንቁ ማለት ነው። ዛሬም መጨመር ይቻላል። አቡ በርዛ ባለፈው አይተነዋል የሳቸውን መሰሉ الذي يعلم الناس الخير وينسى نفسه مثل الفتيلة تضيء للناس وتحرق نفسها رواه البزار وصححه الألباني። አቡ በርዛ በአስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? መሰሉ الذي يعلم الناس الخير ሰዎችን መልካም የሚያስተምር አሉ፣ አምሳያው አሉ። ሰዎችን መልካም የሚያስተምር ሰው አምሳያና ወይንሳ ነፍሰሁ ራሱን የሚረሳ ሰውየው የሚያስተምረውን ዒልም በሱ ህይወት ላይ ካላመጣው ራሱን ረስቷል ማለት ነው። ራሱን ትቷል፣ እርግፍ አድርጎ ትቷል። ይሄን የሚያደርግ ሰው አሉ መሰሉል ፈቲለቲ ቱዲኡ ሊናስ ወቱሕሪቁ ነፍሰሃ፣ ልክ እንደ ማብራት ነው፣ እንደ ፋኑስ፣ እንደ ሻማ ራሱ እየቀለጠ ለሰዎች የሚያበራ ነው አሉ። ራሱ እየጠፋ። አላሁ አክበር። አላህ ይዘንልን። ሐቂቃ በቃ አምሳያዋን እኮ ቁጭ አደረጓት ነብዩ ዓለይሂ ሰላቱ ወሰላም። ይቀራል፣ ይማራል፣ ተግባር ዜሮ ነው። ሌሎችን ያስተምራል፣ ሌሎችን ይከለክላል፣ ለራሱ ግን ተግባር የለውም፣ ዜሮ ነው። እዛ ወንጀል ውስጥ ተዘፍቆ ነው የሚታየው። የሚከለክለው ወንጀል ውስጥ ተዘፍቆ ነው የሚታየው። እና ሐቂቃ እንዲህ አይነት ነገሮች ራሱ የዒልምን ሐላዋ የዒልምን ጥፍጥና እንዳናገኝ ይከለክሉናል። ብዙዎቻችን እኮ የተጋረድንበት ይሄን ጥፍጥና የዒልምን ጥፍጥና እንዳናገኝ የጋረዱን ትልልቅ ወንጀሎች አሉ፣ እኛና አላህ የምናውቃቸው። እነዛን አጥፉ እናጥፋ፣ አላህና እኛ ብቻ የምናውቃቸው ትልልቅ ወንጀሎች አሉ። ይኸው ልክ ራሱ እንደ ሻማ እየቀለጣሉ እኮ ለሌላው ያበራል፣ ያንጸባርቃል፣ አያሌዎች ይማሩበታል፣ ለራሱ ግን አይሆንም። አላህ ይዘንልን። ወላሂ በጣም ከባድ ሐዲስ ነው። ስለዚህ በዒልም አወሳሰዶች ላይ የምናስተካክለው ነገር ካለ በመጀመሪያ ደረጃ ራስን መፈተሽ ግድ ነው። አንድ ሁለት ሶስት ሰለፎችን እስኪ እንይ። ለምሳሌ ኢማሙ አሕመድ ምን ይላሉ? ما كتبت حديثا إلا وقد عملت به ይላሉ። አንድን ሐዲስ አልጽፍም በስራ የተረጎምኩት ቢሆን እንጂ። حتى مر بي الحديث أن النبي صلى الله عليه وسلم احتجم وأعطى أبا طيبة دينارا فاحتجمت وأعطيت الحجام دينارا አሉ። አንድ ሐዲስ مر بي الحديث አሉ። አንድ ሐዲስ ወደ እኔ መጣሉ። ምን የሚል? ነቢዩ ዓለይሂ ሰላቱ ወሰላም ታግመው አቡ ጠይባ አግሟቸው አንድ ዲናር ከፈሉ ሰጡ ለታገሙበት የሚለውን ሐዲስ ስማር ስቀር አሉ فاحتجمت አሉ። الله أكبر፣ እኔም ታገምኩኝ አሉ። መታገም እኮ አስፈልጓቸው ላይሆን ይችላል በሰዓቱ። በቃ ሐዲሱን በስራ ለማዋል ሲባል ብቻ ሂጃማ አደረኩኝ አሉ፣ ታገምኩኝ አሉ። وأعطيت الحجام دينارا፣ ከዚያ ላገመኝ ሰውዬ አንድ ዲናር ሰጠሁኝ አሉ። الله أكبر። ፍቅራቸው እስኪ የሰለፎቻችንን እዩት፣ አስቡት። እያንዳንዷ ነገር እኮ ነው። እኛ እኮ የማይከብደው በቃል እንኳን ማለት ሐዲስ እንኳን ስንቀራ እኮ አስተካክለን ሶላዋት አንልም ብዙዎቻችን። የነቢዩ ዓለይሂ ሰላቱ ወሰላም ስም ሲነሳ እንኳን በአግባቡ ሶላት ዐለ ነቢይ አናወርድም ሁላችንም። በጣም ከዚህ በላይ ከዒልም ጥፍጥና ከዒልም በረከት ላይ መነሳት የለም። ሐቂቃ አላህ ይዘንልን። ወደድንም ጠላንም ደግሞ ፈላህ የምናገኘው ስኬትን ልናጣጥም የምንችለው የሰለፎቻችንን መንገድ ይዘን ጥርሳችንን ንክስ አድርገን በሱ ላይ ጸንተን ቢፈህሚ ሰለፍ እውቀትን ስንማር ብቻ ነው። አለበለዚያ ዝም ብሎ በየቦታው ገመድ ጉተታ፣ በየቦታው በመናቆር በብሽሽቅ ወላሂ ይሄ ኡማ ስኬትን አያመጣም። ይሄ ኡማ ስኬትን ሊያጣጥም የሚችልበት ብቸኛው መዳኛ መንገድ ተውሂዱ ላይ ቀጥ ብሎ በሰለፎች መንገድ ተውሂዱ ላይ ቀጥ ብሎ በእነሱ አረዳድ ደግሞ እውቀትን ሲፈልግ ብቻ ነው። አለበለዚያ አደጋ ነው። ሌላው ሱፊያኑ ተውሪም እንደዚሁ ምን ይላሉ? ما بلغني عن رسول الله صلى الله عليه وسلم حديث قط إلا عملت به ولو مرة واحدة። ከነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ አይደርሰኝም ለእኔ በስራ በተግባር የተረጎምኩት የፈጸምኩት ቢሆን እንጂ ይሉናል ሱፊያኑ ተውሪ ታላቁ ሰለፍ። እኛ እንዴት ነን? እንፈትሽ እንፈትሽ። አለበለዚያ ዝም ብሎ ሐቂቃ ዝም ብሎ በባዶ እኔ ሰለፎች ተከታይ ነኝ ማለት ክህደት ነው የሚሆነው። እና ኢንሻአላህ በአጠቃላይ እንግዲህ በዛሬው ትምህርታችን ላይ በዋናነት እንግዲህ ለማስቀመጥ የፈለግኩት ምንድነው፣ በጣም ብዙዎቻችን ከእውቀት እየተከለከልን የእውቀትን ጣዕም እንዳናጣጥም ከሚያደርጉን ተግባራቶች ውስጥ አንዱ የተማርነውን በተግባር አለመተርጎማችን ነው። ይሄን እናስተካክል። እውቀታችን እንዲሰርጽ፣ እውቀታችን እንዲያድግና እንዲፋፋ፣ እውቀታችን ሸሪዓዊ እውቀታችን እንዲጎለብት ከፈለግን የምንማራቸውን ትምህርቶች በተደጋጋሚ ሙራጃዓ በማድረግ ከትንንሿ ሱናዎች ጀምረን መተግበር አለብን። ስንቶቻችንን አሁን የሱና ሶላት የምንሰግደው? እንግዲህ ሙአከድ የሆኑ በቀን ውስጥ 12 ረካዎች አሉ በዕድያና ቀብልያዎች። ስንቶቻችንን ነው ይሄን በስራ የምንተረጎመው? قصرا في الجنة በጀነት ህንጻ ይገነባለታል ተብሏል። እነዚህን 12 ሱናዎች የሰገደ ስንቶቻችንን የምንጠባበቀው? የለም። የሱና ጾም ጾም የለም፣ በቃ ቀረ። ሁሉም በመጀመሪያ ደረጃ ወደ ሱና ሲገባ ጠበቅ ይላል። ከዚያ በኋላ ሱናው ላይ እየዘወተረ ሱናው ላይ እየተማረ ሲሄድ የመሳነፉ ነገር አለ። ስንቶቻችንን ዊትር የምንሰግደው? እንደው እስኪ በትንሹ እንኳን ጀምር። ደረጃቸው ትልቅ ነው፣ ለኛ ግን ትንንሽ ናቸው፣ ንቀናቸዋል። ስንቶቻችንን አዝካር የምንል በተግባር? ይሄ ተግባር ይሄ እኮ ነው።
ስንቶቻችንን ልብሳችንን ስናወልቅ ስናጠልቅ፣ መኪና ላይ ስንወጣ፣ ከቤታችን ስንወጣ አዝካሮች የምንለው? የለም የለም፣ አለቃ በቃ ሙፍቲ ደረጃ ደርሰናል። እኛ ሁሉን ነገር ጨርሰን አብቅቷል የኛ ነገር። ከዚህ በላይ መሸንገል፣ ከዚህ በላይ ውድቀት የለም። አሁንም ቆም ብለን እናስብ፣ እንፈትሽ። እያንዳንዱ የምንቀራው የምንማረው እውቀት በተግባር ሊተረጎም ይገባዋል። አለበለዚያ ያው ዝም ብሎ ያው የባዶ ልፋት ነው የሚሆነው። አላህ ይዘንልን። አላህ ሱብሓነሁ ወተዓላ እውቀታቸውን በተግባር ከሚፈጽሙት ከሚተረጉሙት ሰዎች አላህ ያድርገን። የዒልምን ትሩፋት የዒልምን ጥፍጥና የምናጣጥም አላህ ያድርገን። የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።